የአክብሮት ሰላምታችን በያላችሁበት ይድረሳችሁ በማለት የዕለተ አርብ መስከረም 6 ቀን 2014 ዓ.ም የምሽት ዜና እወጃ ይዘንላችሁ የቀረብነው የእኛ ቴሌቪዥን የዜና ዝግጅት ክፍል ባልደረቦች ከመላው የስቱዲዮ ባለሙያዎችና ቴክኒሽያኖች ጋር በመሆን ነው። እንደምን አምሽታችኋል። እንደተለመደው ከሀገር ውስጥ ከውጭ የምጣኔ ሀብትና የስፖርት መረጃዎችን ይዘንላችሁ ቀርበናል። አብራችሁን እንድትቆዩ በአክብሮት እንጋብዛለን። ከዜናዎቹ ጋር ተስፋዬ ይርጉ። በትግራይ ክልል በተፈጸመብን የነዳጅ ዝርፊያ ምክንያት የሰብአዊ ድጋፍ አቅርቦት ስራ መስራት አልቻልንም ሲል የዓለም የምግብ ፕሮግራም አስታወቀ። በትግራይ ክልል በተፈጸመበት የነዳጅ ዝርፊያ ምክንያት የሰብአዊ ድጋፍ አቅርቦት ስራ መስራት አለመቻሉን የዓለም የምግብ ፕሮግራም አስታውቋል። የዓለም የምግብ ፕሮግራም ዋና ዳይሬክተር ዴቪድ ቢስሌይ በጦርነት ምክንያት በምግብ አቅርቦት ላይ እየደረሰ ስላለው ተጽዕኖ ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት ማብራሪያ ሰጥተዋል። በማብራሪያቸውም በትግራይ ክልል ስላለው ሁኔታ ሲናገሩ ነዳጅ እንፈልጋለን፣ ድጋፍና በሁሉም መስመር የአቅርቦት እንቅስቃሴ እንዲኖርም እንፈልጋለን። ነገር ግን በቅርቡ በድርጅታችን ላይ በተፈጸመው የነዳጅ ዝርፊያ የሰብአዊ ድጋፍ አቅርቦት ስራችንን በእጅጉ አክብዶታል ብለዋል። አሸባሪው ህወሓት ባለፈው ወር መቀሌ ከሚገኘው የድርጅቱ መጋዘን 570 ሺህ ሊትር ነዳጅ የያዙ 12 ታንከሮችን መዝረፉ የሚታወስ ነው። ነዳጁ በችግር ላይ ለሚገኙ ዜጎች ሰብአዊ ድጋፍ አገልግሎት ለማዋል የተቀመጠ ቢሆንም አሸባሪው ህወሓት ግን ነዳጁን ዘርፎ ለጦርነት አውሎታል። ለሸኔ የሽብር ቡድን ሊተላለፍ የነበረ ከ2600 ሊትር በላይ ነዳጅ ከነ ተጠርጣሪዎቹ እንደተያዘ ተገለጸ። በጉጂ ዞን የአዶላ ሬዴ ወረዳ ፖሊስ ለሸኔ የሽብር ቡድን ሊተላለፍ የነበረ ከ2600 ሊትር በላይ ነዳጅ ከነ ተጠርጣሪዎቹ መያዙን አስታውቋል። ለተጨማሪ መረጃ ሰላማዊ ታዘዘ።
የወረዳው ፖሊስ አዛዥ ኢንስፔክተር አብዱል ከሪም ሁሴን ነዳጁ ለሽብር ቡድን ሊተላለፍ የነበረ መሆኑን ገልጸው በ10 በርሜል ተጭኖ በመጓጓዝ ላይ እንዳለ በወረዳው ቢሉ ቀበሌ ከተያዘ ነዳጅ ውስጥ 2000 ሊትር ናፍጣ፣ 660 ሊትር ቤንዚን እንደሆነም አስታውቀዋል። ፖሊስ ነዳጅ የጫነውን ኮድ 3 ሰሌዳ ቁጥር 13246 AA ሲኖትራክ ተሽከርካሪ ረዳቱንና ሾፌሩን ጨምሮ በቁጥጥር ስር አውሎ ጉዳዩን እያጣራ እንደሆነም ገልጿል። በተጨማሪም ከአዶላ ከተማ በስውር ቤንዚን በመጫን የተጠረጠሩ አራት ግለሰቦች መያዛቸውንም ገልጿል። ሸኔ በጉጂ ዞን አንዳንድ አካባቢዎች ጫካ ውስጥ ተደብቆ መንገድ በመዝጋት በንጹሐን ላይ ዝርፊያና ጥቃት እያደረሰ መሆኑንም አዛዡ ተናግረዋል። የወረዳው ፖሊስ ከዚህም በተጨማሪ ሰሞኑን ባደረገው ድንገተኛ ፍተሻ የተለያዩ የኮንትሮባንድ እቃዎች በቁጥጥር ስር መዋሉንም ተናግረዋል። ከተያዙት የኮንትሮባንድ እቃዎች መካከል 590 የሞባይል ቀፎች፣ 16 ቦንዳ ልባስ ጨርቅና ሁለት ካርቶን መድኃኒት እንደሚገኙበትም አመልክተዋል። አጠቃላይ ነዳጁን ጨምሮ በፖሊስ ድንገተኛ ፍተሻ የተያዙት የኮንትሮባንድ እቃዎች ከ783 ሺህ ብር በላይ ግምታዊ ዋጋ ያላቸው እንደሆነም አስታውቀዋል። አክለውም ለሽብር ቡድኑ በስውር ስንቅና ትጥቅ የሚያቀብሉ 15 ተጠርጣሪዎችና የኮንትሮባንድ አዘዋዋሪዎች በህዝቡ ጥቆማ በቁጥጥር ስር ውለው ጉዳዩ እየተጣራ እንደሚገኝም ገልጿል። ፖሊስ ከወረዳው ህዝብ ጋር በመተባበር ባለፈው ዓመት በርካታ የሐሰተኛ ብር ኖት፣ የአደንዛዥ እጽና የኮንትሮባንድ ዝውውሮችን በቁጥጥር ስር እንዳዋለ ማስታወሳቸውንም አመልክቷል። የወረዳው ህዝብ የሽብርተኛውን ሸኔን ጥቃት ለማስቆምና የኮንትሮባንድ እንቅስቃሴን ለመግታት መረጃ በመስጠት የመረጃውን ድጋፍና ትብብር አጠናክሮ እንደሚቀጥልም ኢንስፔክተር አብዱልከሪም ጠይቀዋል።
በ2015 በአንደኛ ደረጃ ትምህርት ቤት አዲሱ ስርዓተ ትምህርት ሙሉ ለሙሉ ተግባራዊ እንደሚሆን ተገለጸ። በ2015 በአንደኛ ደረጃ ትምህርት ቤት ከአንደኛ እስከ ስምንተኛ ክፍል አዲሱ ስርዓተ ትምህርት ሙሉ ለሙሉ ተግባራዊ እንደሚሆን ትምህርት ሚኒስቴር አስታውቋል። የትምህርት ሚኒስቴር የሕዝብ ግንኙነትና ኮሚኒኬሽን ዳይሬክቶሬት ስራ አስፈጻሚ አመለወርቅ ሕዝቅኤል እንደገለጹት በተመሳሳይ የዘጠነኛና 10ኛ ክፍል አዲሱ ስርዓተ ትምህርት ከሁሉም ክልሎችና ከተማ መስተዳድሮች በተመረጡ የሁለተኛ ደረጃ ትምህርት ቤቶች ውስጥ የሙከራ ትግበራ ይጀመራል ብለዋል። ለዚህም ይረዳ ዘንድ የሙከራ ትግበራ ከሚካሄድባቸው ትምህርት ቤቶች ለተውጣጡ መምህራን ስርዓተ ትምህርቱን የማስተዋወቅ የአሰልጣኞች ስልጠና መሰጠቱን ስራ አስፈጻሚዋ ገልጸዋል።
በአገር አቀፍ ደረጃ ሰኞ መስከረም 9 ቀን 2015 ለሚጀመረው ትምህርት የተለያዩ ዝግጅቶች ማድረጉንም ሚኒስትሩ አስታውቋል። ሰኞ ዕለት በይፋ ለሚጀመረው ትምህርት በአብዛኞቹ ትምህርት ቤቶች የመክፈቻ ስነ ስርዓት እንደሚያካሂድም አመለወርቅ ገልጸዋል። ተማሪዎች ደስ ብሏቸው የትምህርት ቀኑን እንዲጀምሩ የተለያዩ ዝግጅቶች በየትምህርት ቤቶቹ እንደሚካሄዱ የገለጹት ኃላፊዋ፣ ተማሪዎች ወደ ትምህርት ቤት እንዲመጡ በክልል ያሉ ትምህርት ቢሮዎች፣ ትምህርት ቤቶችና የተለያዩ ድርጅቶች በትምህርት ቤት ውስጥ የመዝናኛ ዝግጅት አዘጋጅተው ተማሪዎችን የመቀበል ስነ ስርዓት ያካሂዳሉ ብለዋል። ትምህርት ቤቶች የመማር ማስተማር ስራ ከመጀመራቸው በፊት የቅድመ ዝግጅት ስራዎች ሲያከናውኑ መቆየቱን ያወሱት የኮሚኒኬሽን ኃላፊዋ፣ በዚህም የትምህርት ቤቶች እድሳት፣ የአዲሱ ስርዓተ ትምህርት የመጽሐፍ ማስተዋወቅና የትምህርት ጉባኤ የማካሄድ ስራ እየተከናወነ መሆኑን አስረድተዋል። በሰመራ ከተማ ሁለት መጠለያ ጣቢያዎች ስር የነበሩ ስደተኞች መለቀቃቸውን ተከትሎ የኢትዮጵያ ሰብአዊ መብት ኮሚሽን ምስጋና አቀረበ። የአፋር ክልላዊ መንግስት በሰመራና አጋቲና መጠለያ ጣቢያዎች የነበሩ ስደተኞችን በፍላጎታቸው መሰረት መልቀቁን ተከትሎ የኢትዮጵያ ሰብአዊ መብቶች ኮሚሽን ምስጋና አቅርቧል። ባልደረባችን መሰረት ተገኝ ትንታኔውን አሰናድታለች።
ኢሰመኮ ሰኔ 22 ቀን 2014 ዓ.ም ባወጣው መግለጫ በአፋር ክልል ሰመራ ከተማ በሚገኙ ሰመራና አጋርቲና ካምፖች በመባል በሚታወቁ ቦታዎች ከትግራይ ክልል አዋሳኝ ከሆኑ ሶስት የአፋር ክልል ወረዳዎች በታህሳስ ወር 2014 ዓ.ም ተይዘው የቆዩና በሁለቱም ካምፖች የሚገኙ ወደ 9000 የሚጠጉ የትግራይ ክልል ተወላጆች ያሉበት አሳሳቢ የሰብአዊ መብቶች ሁኔታ በመግለጽ በአፋጣኝና ያለምንም ቅድመ ሁኔታ እንዲለቀቁ አሳስቦ እንደነበር የሚታወስ ነው። በሁለቱም ካምፖች ውስጥ ተይዘው የሚገኙ ሰዎች ችግር በሚፈታበት ሁኔታ ላይ በሐምሌ 6 ቀን 2014 ዓ.ም በሰመራ ከተማ ከክልሉ መንግስት ኃላፊዎች ጋር በተደረገ ምክክር የክልሉ መንግስት ኃላፊዎች ችግሩን ለመፍታት አስፈላጊውን እርምጃ እንደሚወስዱ ገልጸው የነበረ ሲሆን፣ በዚሁ መሰረት በክልሉ ከሚንቀሳቀሱ ዓለም አቀፍ ተቋማት ጋር በመተባበር የምግብ፣ የሕክምና እና የመጠለያ አቅርቦትን ለማሻሻል እንዲሁም የመንቀሳቀስ ነጻነቶቻቸውን በተሻለ ሁኔታ ለማረጋገጥ ጥረቶች ተደርገዋል። እንዲሁም ምዝገባ እና በሁሉም ካምፖች የሚገኙ ሰዎች ወደ የትኛው አካባቢዎች መመለስ እንደሚፈልጉ ለማወቅ የፍላጎት ዳሰሳዎች ተከናውነው እንደነበር ኢሰመኮ ገልጿል። ኢሰመኮ ነሐሴ 12 ቀን 2014 ዓ.ም ላይ ባወጣው መግለጫ በእነዚህ ካምፖች የሚገኙ የትግራይ ተወላጆችን ወደ መኖሪያ ቀያቸው የመመለሱን ሂደት በበጎ የሚመለከተውና ክትትል ማድረጉን የሚቀጥል መሆኑን አሳውቆ እንደነበር የሚታወስ ነው። በሰመራ መጠለያ ጣቢያ ውስጥ የነበሩ ሰዎች በዋናነት በአፋር ክልል አባአላ አካባቢ ወደሚገኙ የቀድሞ መኖሪያ አካባቢዎቻቸው የመመለስ ፍላጎት በማሳየታቸው ከነሐሴ 17 ቀን 2014 ዓ.ም ጀምሮ እስከ ነሐሴ 30 ቀን 2014 ዓ.ም በተከናወነ የመመለስ ስራ ወደ መኖሪያ አካባቢዎቻቸው እንዲመለሱ ተደርጎ የሰመራ መጠለያ ጣቢያ እንዲዘጋ ሆኗል ሲባልም ተገልጿል። በአጋርቲና የመጠለያ ካምፕ ውስጥ የሚገኙ ወደ 600 የሚጠጉ የትግራይ ተወላጆች በተከናወነው የፍላጎት ዳሰሳ ወደ ትግራይ ክልል መሄድ የሚፈልጉ መሆኑን የገለጹ ቢሆንም፣ በአፋር ክልል መንግስት እና በትግራይ ክልል አስተዳደር መካከል ቀጥተኛ ግንኙነት ባለመኖሩ በዓለም አቀፍ ድርጅቶች በኩል ለማስፈጸም ጥረቶች በመደረግ ላይ ባሉበት ወቅት ጦርነቱ በድጋሚ በመቀስቀሱ ለማስፈጸም አስቸጋሪ ሁኔታ ተፈጥሯል በማለትም ኢሰመኮ ገልጿል። ኢሰመኮ የአፋር ክልል መንግስት በሰመራና አጋርቲና መጠለያ ጣቢያዎች ተይዘው የነበሩ ሰዎች በኢሰመኮ ምክረ ሀሳቦች መሰረት እንዲለቀቁና በፍላጎቶቻቸው መሰረት ወደ መጡባቸው አካባቢዎች እንዲመለሱ በማድረጉ ምስጋናውን አቅርቧል።
በኤርትራ ዕድሜያቸው ከ55 በታች የሆኑ ተጠባባቂ ኃይሎች በአስቸኳይ ጦሩን እንዲቀላቀሉ መታዘዛቸው ተገለጸ። በኤርትራ ዕድሜያቸው ከ55 ዓመት በታች የሆኑ ተጠባባቂ የጦር ኃይሉ አባላት በአስቸኳይ ሪፖርት እንዲያደርጉ የሀገሪቱ መንግስት ማሳሰቡ ተገልጿል። በርካቶች ትናንት መስከረም 5 ቀን 2015 ዓ.ም በመዲናዋ አስመራ ተገኝተው በሰዓታት ውስጥ ከኢትዮጵያ ጋር ወደምትዋሰንበትና ጦርነት እየተካሄደ ወደሚገኝበት አካባቢ እንደሚወሰዱ ተደርጓል ተብሏል። የፕሬዝዳንት ኢሳያስ አፈወርቂ አስተዳደር ይህንን መመሪያ ማውጣቱ የተሰማው ለሶስተኛው ዙር ዳግም ባገረሸው የሰሜን ኢትዮጵያ ጦርነት የኤርትራ ጦር በጦርነቱ ተሳታፊ መሆኑ በስፋት እየተገለጸ ባለበት ወቅት ነው። ከጥቂት ቀናት በፊት የትግራይ ኃይሎች አዛዥ ጄኔራል ታደሰ ወረደ የኢትዮጵያና የኤርትራ ጥምር ጦር ሽራሮን ጨምሮ ሌሎች የትግራይ አካባቢዎችን መያዛቸውን መግለጻቸው ይታወሳል። ዋና አዛዡ ማክሰኞ መስከረም 3 ቀን 2015 ዓ.ም በሰጡት መግለጫ ከኤርትራ አቅጣጫ በከፍተኛ ቁጥር የመጣው የኤርትራና የኢትዮጵያ ሰራዊት ሽራሮን ተቆጣጥሯል ብለው ነበር። በተጨማሪም የአውሮፓ ሕብረት በዚህ ጦርነት ላይ የኤርትራ ጦር ተሳታፊ መሆኑን ገልጾ ጎረቤት ሀገር ኤርትራ በጦርነት ተሳታፊ መሆኗ በኢትዮጵያ ሰላም ለማምጣት ለሚደረገው ጥረት እንቅፋት ሆኖ ቀጥሏል ሲል ትናንትና መግለጫ ወጥቶ እንደነበር የሚታወስ ነው ሲል ቢቢሲ አማርኛ ዘግቦታል። ክቡራትና ክቡራን፣ ዜናዎቻችን እንደቀጠሉ ነው። አሁን ከውጭ ወደ መረጥነው ዜና እናልፋለን። የፈረንሳይ ተራድኦ ድርጅት ለአፍሪካ ሕብረት የ2.4 ሚሊዮን ዩሮ ድጋፍ ለማድረግ ተስማማ። የፈረንሳይ ተራድኦ ድርጅት ኤኤፍዲ ለአፍሪካ የበሽታ መከላከልና መቆጣጠር ማዕከል የ2.4 ሚሊዮን ዩሮ ወይም ከ126 ሚሊዮን ብር በላይ ድጋፍ ለማድረግ የመግባቢያ ስምምነት ተፈራርሟል። የፈረንሳይ ተራድኦ ድርጅት የሚያደርገው የገንዘብ ድጋፍ ማዕከሉ ለሚሰራቸው የህብረተሰብ ጤና ተግባራት የሚውል ሲሆን በዋነኛነት ድንገተኛ በሽታዎች ዝግጅትና ማቋቋሚያ እንደሚያግዝ የፈረንሳይ ኤምባሲ በላከው መረጃ ገልጿል። ድጋፉ በተለይ የኮቪድ-19 ክትባትን በተመረጡ ሀገራት ተደራሽ ለማድረግና ለአፍሪካ የበሽታ መከላከልና መቆጣጠር ማዕከል የሰው ኃይልን ለማጠናከር ይውላል ተብሏል። የፈረንሳይ ተራድኦ ድርጅት ኤኤፍዲ እና የአፍሪካ በሽታ መከላከልና መቆጣጠር ማዕከል በሌሎችም ጤና ነክ በሆኑ ጉዳዮች ላይ አብረው ለመስራት ስምምነት ላይ ደርሰዋል። አሜሪካ ለዩክሬን የረጅም ርቀት ሚሳኤል ከሰጠች ሩሲያ ራሷን ለመከላከል የትኛውንም አማራጭ እንደምትጠቀም አስታወቀች። አሜሪካ ለዩክሬን የረጅም ርቀት ሚሳኤል ድጋፍ የምታደርግ ከሆነ ሩሲያ ራሷን ለመከላከል የትኛውንም አማራጭ እጠቀማለሁ ስትል አስጠነቀቀች። ለተጨማሪ መረጃ አንዱዓለም እንዳሻው።
አሜሪካ ለዩክሬን የረጅም ርቀት የሚሳኤል ድጋፍ የምታደርግ ከሆነ ሩሲያ ራሷን ለመከላከል የትኛውንም አይነት አማራጭ እጠቀማለሁ ስትል አስጠንቅቃለች። የሩሲያ የውጭ ጉዳይ ሚኒስቴር ቃል አቀባይ ማሪያ ዛካሮቫ እንደገለጹት አሜሪካ ከዓለም አቀፉ ሕግ ውጪ ለዩክሬን መጠነ ሰፊ የጦር መሳሪያ በማቅረብ የጦር ወንጀል እየፈጸመች ነው ብለዋል። ዋሽንግተን በዚህ ድርጊቷ ገፍታ ለኪዩቭ የረጅም ርቀት ሚሳኤል የምታቀርብ ከሆነ ቀይ መስመር እንዳለፈችና በግጭቱ በቀጥታ እንደተሳተፈች እንቆጥረዋለንም ነው ያሉት። ሞስኮ ራሷን ለመከላከልና ሉዓላዊነቷን ለማስከበርም የትኛውንም አይነት አማራጭ ለመጠቀም የምትገደድ መሆኗን ነው ቃል አቀባዩ ያሳወቁት። ማሪያ ዘካሮቫ አሜሪካ እስካሁን ኤም 142 እና ኤም 270 የተሰኙና በ70 ኪሎ ሜትር ርቀት ውስጥ የተመረጡ ኢላማዎችን መምታት የሚችሉ ሮኬቶችን ለዩክሬን እንዳስታጠቀች ማንሳታቸውም አርቲ ዘግቧል። ቃል አቀባዩ አሜሪካ በሩሲያ ዩክሬን ግጭት ውስጥ ጣልቃ በመግባት ቀጠናውን የማተራመስ ፍላጎት እንዳላት ገልጸው በአካባቢው አላስፈላጊ የጦር መሳሪያ ውድድር ውስጥ መግባቷንም ጠቁሟል። የሩሲያ መከላከያ ሚኒስቴር አሜሪካ ለዩክሬን የሰጠችውን የረጅም ርቀት ሮኬት ስርዓት ማውደሙን ተዘግቦ ነበር። የዩክሬን ጦር ከአሜሪካ የተበረከተላትን የረጅም ርቀት ሮኬት ስርዓት መጠቀም መጀመሩን ሲገልጽ እንደነበር አይዘነጋም። ለዩክሬን ከተበረከቱ አሜሪካ ሰራሽ ሃይመርስ የረጅም ርቀት ሮኬት ስርዓት ውስጥ አራት ማስወንጨፊያዎችን፣ አንድ ድጋፍ ሰጪ መኪና በጦርነቱ ላይ መውደሙንም ተዘግቦ ነበር። የዩክሬን ጦር ከአሜሪካ የተቀበለውን ሃይመርስ የሮኬት ስርዓት በዛፖሪዥያ ክልል ጠቀም የሚያሳይ ቪዲዮም ተለቆ ነበር። በአንጻሩ የሩሲያ ጦር በቼርኒጎች፣ በሲኒ እና በኬሄርሰን ክልሎች የሚያደርገውን የአየር ድብደባ ማጠናከሩንም ተናግረዋል። የዩክሬን ጦር ከአሜሪካ የተበረከተላትን የረጅም ርቀት የሮኬት ስርዓት በውጊያ ላይ መጠቀም መጀመሩንም ከቀናት በፊት የሀገሪቱ ጦር አመራር ማስታወቁ ይታወሳል። ዩክሬን አሜሪካ በምታስታጥቃት የጦር መሳሪያ ለምታደርሰው ጥቃት አጸፋዊ እርምጃ ለመውሰድም ዘመኑን የዋጀና አስፈላጊውን ዝግጅት ማድረጓን አስታውቋል።
ክቡራንና ክቡራት ተመልካቾቻችን፣ የምሽት ዜናዎች እንደቀጠሉ ነው። አሁን ደግሞ ምጣኔ ሀብታዊ መረጃዎችን የምንከታተልበት ሰዓት ላይ ደርሰናል። የምጣኔ ሀብት አዘጋጅ ማርቆስ ጎዴቦ እየጠበቃችሁ ነው።
ጤና ይስጥልን የተከበራችሁ የየኛ ቴሌቪዥን ተመልካቾች፣ እንደምን አምሽታችኋል። የምሽቱን የምጣኔ ሀብት መረጃዎች ይዘንላችሁ ቀርበናል። መረጃዎቹን የማደርሳችሁ ማርቆስ ጉዳይ ነኝ። ቀዳሚ ባደረግነው የሀገር ውስጥ የምጣኔ ሀብት መረጃችን የምናገኘው የኢትዮ ጅቡቲ የባቡር መስመር ዝርጋታን በመጠቀም የነዳጅ ምርቶችን ለማጓጓዝ የሚያስችል ውይይት ስለመካሄዱ የምንነግራችሁ ይሆናል። የገንዘብ ሚኒስቴር ሚኒስትር አህመድ ሽዴ በጅቡቲ የኢነርጂ ሚኒስትር ከሆኑት ዮናስ አሊ ገይዲ ከተመራ የልዑካን ቡድን ጋር በሁለትዮሽ ጉዳዮችና በሁለቱ ሀገራት መካከል በታሰቡ ፕሮጀክቶች አፈጻጸም ሂደት ላይ ውይይት ማድረጋቸው ተሰምቷል። በተጨማሪም ሚኒስትሮቹ ኢትዮጵያ የኢትዮጵያ ጅቡቲ የባቡር መስመር ዝርጋታን በመጠቀም የነዳጅ ምርቶችን ለማጓጓዝ በሚያስችላት የባቡር ኔትወርክ መሰረተ ልማት ላይ መወያየታቸውን ከገንዘብ ሚኒስቴር ያገኘነው መረጃ ያመላክታል። በሌላኛው የምጣኔ ሀብት መረጃችን የምናገኘው ደግሞ ሳፋሪኮም ኢትዮጵያን የተመለከተው ጉዳይ ይሆናል። ሳፋሪኮም ኢትዮጵያ በ60 ሚሊዮን ዶላር ለሚገነባው ዘመናዊ የመረጃ ማዕከል መሬት በኪራይ ስለመረከቡ ተሰምቷል። በሰኔ ወር 2013 ዓ.ም በኢትዮጵያ የቴሌኮም አገልግሎት መስጠት የሚያስችለውን ሕጋዊ ፈቃድ ተቀብሎ ወደ ስራ የገባው ሳፋሪኮም ኢትዮጵያ በ60 ሚሊዮን ዶላር ለሚገነባው ዘመናዊ የመረጃ ማዕከል ከኢንዱስትሪ ፓርኮች ልማት ኮርፖሬሽን የለማ መሬት በኪራይ ተረክቧል ነው የተባለው። መስከረም 5 ቀን 2015 ዓ.ም ሳፋሪኮም ኢትዮጵያና የኢትዮጵያ ኢንዱስትሪ ፓርኮች ልማት ኮርፖሬሽን በጋራ መስራት የሚያስችላቸውን ስምምነት ተፈራርመዋል። በስምምነቱ መሰረት ሳፋሪኮም ኢትዮጵያ በኮርፖሬሽኑ ስራ ላይ ያሉ ኢንዱስትሪ ፓርኮችን የመረጃ ማዕከል መጠቀም የሚችል ሲሆን 60 ሚሊዮን ዶላር መዋለ ንዋይ በሚያፈስበት እና የራሱን ዘመናዊ የመረጃ ማዕከል በሚገነባበት የ ICT ፓርክ የሚገኝ 10,000 ካሬ ሜትር የለማ መሬት በኪራይ ተረክቧል ነው የተባለው። በዚህም ከ56 በላይ ለሚሆኑ ዜጎች ቋሚና ጊዜያዊ የስራ ዕድል እንደሚፈጥርም ተዘግቧል። የኢትዮጵያ ኢንዱስትሪ ፓርኮች ልማት ኮርፖሬሽን ዋና ስራ አስፈጻሚ የሆኑት ሳንዶካን ደበበ ሳፋሪኮም ኢትዮጵያ በኢንዱስትሪ ፓርኮች ውስጥ ያለውን ተሳትፎ አገሪቱ የወጠነችውን የዲጂታል ኢትዮጵያን እቅድ እውን ለማድረግ የሚያስችል ነው ብለዋል። የሳፋሪኮም ኢትዮጵያ ዋና ስራ አስፈጻሚ የሆኑት አንዋር ሳኡሳ ኮርፖሬሽኑ ላደረገላቸው ድጋፍ አመስግነዋል። በተጨማሪም የሳፋሪኮም ኢትዮጵያ ዋና ስራ አስፈጻሚ አንዋር ሳውሳ ኮርፖሬሽኑ ላደረገላቸው ድጋፍ አመስግነዋል። በተጨማሪም ካምፓኒው ከኮርፖሬሽኑ ጋር ወደፊት ከሚሰራቸው ብዙ ስራዎች መካከል ይህ ኢንቨስትመንት አንዱ መሆኑንም ነው የተናገሩት። ክቡራን ተመልካቾቻችን፣ ከየኛ ቴሌቪዥን ወደ እናንተ በመድረስ ላይ የሚገኘው የምጣኔ ሀብት መረጃችን አሁንም እንደቀጠለ ነው። በመቀጠል የምንሸጋገረው ወደ ዕለቱ የምንዛሬና የወርቅ ዋጋ ይሆናል። የመረጃ ምንጫችን ደግሞ የብሔራዊ ባንክ ይፋዊ ድረገጽ ይሆናል። አብራችሁን ቆዩ። ክቡራን ተመልካቾቻችን፣ ለምሽቱ ያዝናቸው የምጣኔ ሀብት መረጃዎች ይህንን ይመስሉ ነበር። ከመረጃዎቹ ጋር ማርቆስ ጎዴቦ ቆይታ አደረግኩ። ሰናይ ምሽት።
ለምጣኔ ሀብት መረጃዎቹ ማርቆስ ጎዴቦን ከልብ እናመሰግናለን። የእንግሊዝ ፕሪምየር ሊግ ስምንተኛ ሳምንት ጨዋታዎች ዛሬ ማታ 4 ሰዓት ላይ ይጀምራሉ ተብሎ እየተጠበቀ ነው። በተመሳሳይ ስፖርታዊ ቅኝቱ ባልደረባችን ኤፍሬም ታጠቅ የዕለቱን ስፖርታዊ ውሎ የሚተነትንበትን መሰናዶ አጠናቆ የስቱዲዮ ተራውን እየጠበቀ ይገኛል። ከኤፍሬም ጋር አብረን እንቆይ።
ጤና ይስጥልን፣ እንደምን አምሽታችኋል ክቡራት ተመልካቾቻችን። ከሀገር ውስጥና ከባህር ማዶ ስፖርታዊ መረጃዎች ጋር ኤፍሬም ታጠቅ ነኝ። በቅድሚያም ከሀገር ውስጥ ስፖርታዊ መረጃ እንጀምራለን።
የባህር ዳር ስታዲየም ወሳኙን የኤልሜሪክና ኦርታ ሶላር ጨዋታን ከነገ በስቲያ ያስተናግዳል። ከነገ በስቲያ በባህር ዳር ስታዲየም የአፍሪካ ቻምፒዮንስ ሊግ የቅድመ ማጣሪያ የመልስ ጨዋታቸውን የሚያደርጉት የሱዳኑ ክለብ ኤልሜሪክና የጅቡቲው ክለብ አርታ ሶላር ከተማ የገቡ ሲሆን የስታዲየም መግቢያ ዋጋም ይፋ ሆኗል። የአህጉራችን የክለቦች ውድድር ላይ ለመሳተፍ የሀገራት ቡድኖች እንደየደረጃቸው የቅድመ ማጣሪያ ጨዋታዎችን እያደረጉ የሚገኝ ሲሆን የሱዳኑ ክለብ ኤልሜሪክም በቅድመ ማጣሪያው ከጅቡቲ ኦርታ ሶላር ጋር ተመድቧል። ቡድኑም የመጀመሪያውን ጨዋታ ወደ ጅቡቲ አምርቶ 2-1 በሆነ ውጤት ያሸነፈ ሲሆን የመልሱን ጨዋታን በሀገሩ ለማድረግ ሜዳ ስላጣ ጨዋታውን በባህር ዳር ስቴዲየም ለማከናወን እንደወሰነ ከሳምንታት በፊት መዘገባችን ይታወሳል። የአማራ ክልል ወጣቶችና ስፖርት ቢሮም ኤልሜሪክ ያቀረበውን ጥያቄ በመቀበል ስቴዲየሙን በማከራየት ጨዋታው እንዲከናወን ፍቃድ ሰጥቷል። እንደ ባለሜዳ የሚታየው ሜሪክም ለወሳኙ ጨዋታ ከ3 ቀናት በፊት ወደ ሀገራችን የመጣ ሲሆን ደብረ ዘይት ላይ ልምምዱን ሲያከናውን ቆይቶ ትናንት ምሽት 2 ሰዓት ላይ ባህር ዳር ደርሶ ማረፊያውን በብሉ ናይል ሆቴልና ሪዞርት አድርጓል። እንደ አሌክስ ሶንግና ሰለሞን ካሉ የመሳሰሉት ተጫዋቾችን በስብስቡ የያዘው ኦርታ ሶላር በበኩሉ ነገ ረፋድ 4 ሰዓት ተኩል ላይ ባህር ዳር እንደሚደርስ ይጠበቃል። ዩጋንዳዊ ዳኞችም ትናንት 10 ሰዓት ተኩል ከተማዋ ገብተው የጨዋታውን መጀመር እየተጠባበቁ እንደሚገኙ ተመላክቷል። ምንም እንኳን ይህ ጨዋታ የሀገራችን ክለቦች ባይሆንም የባህር ዳርና አካባቢያዊ ስፖርት ቤተሰቦች ጨዋታውን እንዲመለከቱ ጥሪ ቀርቧል። ከ VIP መግቢያ ውጭም በሁሉም የስታዲየም ክፍሎች የመግቢያ ዋጋ 30 ብር መሆኑም ተገልጿል። ከ17 ዓመት በታች የሴካፋ ዞን ማጣሪያ ውድድር በኢትዮጵያ አስተናጋጅነት አበበ ቢቂላ ስታዲየም ላይ ከ14 ቀን በኋላ እንደሚካሄድ ይታወቃል። መስከረም 20 በሚጀምረው ውድድር 10 ሀገራት የሚሳተፉ ሲሆን ለፍጻሜ የሚደርሱ ቡድኖችም በአልጄሪያ ለሚከናወነው የ2023 የአፍሪካ ከ17 ዓመት በታች ዋንጫ በቀጥታ የሚያልፉ ይሆናል። የውጭ ዜና። የእንግሊዝ ፕሪሚየር ሊግ የወሩ ምርጥ ተጫዋችና ምርጥ አሰልጣኝ ታወቀ። የእንግሊዝ ፕሪሚየር ሊግ የወርሃ ነሐሴ የወሩ ምርጥ ተጫዋች ይፋ ተደርጓል። በዚህ መሰረት ኖርዌያዊ የማንቸስተር ሲቲ የፊት መስመር ተጫዋች ኤርሊንግ ሃላንድ የወሩ ምርጥ ተጫዋች በመባል ተመርጧል። ይህን ሽልማት ለመጀመሪያ ጊዜ በማሸነፌ ደስ ብሎኛል፣ ድምፅ ለሰጡኝ ሁሉ ላመሰግናቸው እወዳለሁ ሲል ሃላንድ ከሽልማቱ በኋላ ተናግሯል። የአርሰናሉ አሰልጣኝ ሚካኤል አርቴታም የእንግሊዝ ፕሪሚየር ሊግ የወሩ ምርጥ አሰልጣኝ በመባል ተመርጧል። የእንግሊዝ ፕሪሚየር ሊግ ስምንተኛ ሳምንት ዛሬ ቅዳሜና እሁድ ቀጥለው የሚካሄድ ይሆናል። ሊቨርፑል ከቼልሲ የሚያደርጉትን ጨዋታ ጨምሮ ሶስት ጨዋታዎች ተላልፈዋል። ዛሬ አርብ መስከረም 6 2015 4 ሰዓት በተመሳሳይ ሰዓት አስቶን ቪላ ከሳውዛምፕተን፣ ኖቲንግሃም ፎረስት ከፉልሃም የሚገናኝ ይሆናል። ቅዳሜ ደግሞ 8 ሰዓት ተኩል ላይ ወልቭስ ከማንቸስተር ሲቲ፣ 11 ሰዓት ላይ ደግሞ ኒውካስትል ዩናይትድ ከበርንማውዝ እንዲሁም 1 ሰዓት ተኩል ላይ ቶትንሃም ሆትስፐር ከሌስተር ሲቲ የሚገናኝ ይሆናል። ፕሪሚየር ሊጉ እሁድም ቀጥሎ ሲካሄድ 8 ሰዓት ላይ ብሬንትፎርድ ከአርሰናል፣ 10 ሰዓት ከሩብ ላይ ደግሞ ኤቨርተን ከዌስትሃም ዩናይትድ የሚገናኙ ይሆናል። ክቡራት ተመልካቾቻችን፣ የምሽቱ ስፖርታዊ መረጃዎቻችን ይህን ይመስሉ ነበር። መረጃዎቹ ወደ እናንተ በማድረስ እኔ ኤፍሬም ታጠቅ አብሬያችሁ ቆየሁኝ። መልካም ምሽት።
ስለ ስፖርታዊ ትንታኔው ኤፍሬም ታጠቅን ከልብ እናመሰግናለን። የዕለቱም የሰዓቱ የዜና እወጃ በዚሁ ተጠናቋል። ቀሪ የእኛ ቴሌቪዥን ዝግጅቶች ይቀጥላሉ። በእኛ በኩል መልካም ምሽት።